ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላም ፍቅር ለእናንተ ይሁን እያለን አጠር አጠር ያሉ ሶስት መረጃዎችን ልናካፍላችሁ ብቅ ብለናል። አብራችሁ እንድትቆዩ ሙሉ መረጃው እንድታገኙት በአክብሮት እንጋብዛችኋለን። ዛሬ እንግዲህ ይዘንላችሁ የቀረብነው ተወዳጁ ድምፃዊ ታረቀኝ ሙሉ በሰራው ህገወጥ ወደ እስር ቤት ገብቷል። እንዲሁም ደግሞ ተወዳጁ የጥበብ ሰው አርቲስት ሰለሞን ቦጋለ አሁን ያለበት ሁኔታና ሀናን እንግዲህ ከሞተች ደግሞ ሁለተኛ ቀኗ ነው። የሟች ወላጅ እናትና እንዲሁም ደግሞ የሞተችበት ሆቴል ማናጀር የሰጡት ምላሽ አለ። እሱን አጠር አጠር አድርገን የምናሰማችሁ ይሆናል። አብራችሁን ከቆያችሁ ሙሉ መረጃውን በታማኝነት ታገኙታላችሁ። ቻናላችን ከተመቻችሁ like፣ share፣ comment፣ subscribe በማድረግ ቤተሰብ በመሆን አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድና የተከበራችሁ የቻናላችን ቤተሰቦች ቀዳሚ መረጃችን የምናደርገው ስለ ተወዳጁ የጥበብ ሰው አርቲስት ሰለሞን ቦጋለ ይሆናል። አርቲስት ሰለሞን ቦጋለ እንግዲህ ሁላችን እንደምናውቀው በ art ኡ ዙሪያ ብቻም ሳይሆን በተለያዩ የበጎ አድራጎት ስራዎቹን ይሳተፋል። ሰለቸኝ ደከመኝ ሳይልና እንዲሁም ዝናውን ተጠቅሞም ለራሱ ሳይል ለወገኖቹ የሚደርስ ምርጥ ኢትዮጵያዊ ነው። ለትውልድ አሻራን አስቀምጦ ማለፍ የሚፈልግ ተወዳጅ ኢትዮጵያዊ ነውና ይህ ተወዳጅ አርቲስት እንግዲህ እንደሚታወቀው እጅግ በጣም የምንወደው ተከታታይ የቴሌቪዥን ድራማ እረኛዬ መቋረጡ ይታወቃል። እናም አርቲስት ሰለሞን ቦጋለ እረኛዬን ድራማ ቀረጻ ላይ እያለ ከዛ በድራማ በምናውቀው ወንበር ላይ በመውደቅ ከፍተኛ ጉዳት ደርሶበት ሆስፒታል መግባቱን ከ2 ቀን በፊት መረጃውን ሰምተናል። እዛው ደብረ ብርሃን ሆስፒታልም ሕክምና ሲያደርግ ቆይቶ ወዲያው ወደ አዲስ አበባ በመምጣትም ሀያት ሆስፒታል surgery አድርጎ በአሁኑ ሰዓት ከሆስፒታል ወጥቶ ወደ ቤቱ ገብቷል። አርቲስት ሰለሞን ቦጋለም ለተጨነቃችሁ ወዳጅ አድናቂዎች በሙሉ አሁን ፈጣሪ ይመስገን በጣም ደህና ነኝ በማለት ምላሽ ሰጥቷል። አርቲስት ሰለሞን ቦጋለ እንግዲህ ከህመሙ አገግሞ ወደ ቤቱ በመመለሱ እጅግ በጣም ደስ ብሎናል እና ከዚህ የበለጠ እግዚአብሔር ጨርሶ እንዲምረው መልካም ምኞታችን ነው። እንደሚታወቀው የኢትዮጵያ ወገኖቹን እንባ የሚያብስ፣ ከዛም ባሻገር ደግሞ ወደ ውጭ ሀገር ሄደው የኩላሊት ሕክምና የሚያደርጉ ወገኖቹን በሀገር ውስጥ እንዲታከሙ ቀና ደፋ በማለት ሆስፒታል እያሰራ ይገኛል እና እግዚአብሔር ምኞቱን ሀሳቡን እንዲያሳካለት ከህመሙ እግዚአብሔር ጨርሶ እንዲምረው መልካም ምኞታችን እየገለጽን ወደ ቀጣዩ መረጃችን እናልፋለን። ተወዳጁ ድምፃዊ ታረቀኝ ሙሉ ብዙዎቻችን የምናውቀው ባይተዋር አረገኝ ናፍቆትሽ በሚለው single ዜማው ላይ ተወዳጅነትን አትርፎበታል። ታዲያ ይህ ድምፃዊ በሰራው ህገወጥ በፈረንጆች አቆጣጠር 2020 ላይ ተከሶ ፍርድ ቤት ቀርቦ ነበር። ነገር ግን ይግባኝ በመጠየቅ ፍርዱን በውጭ ሆኖ ሲከታተል ቆይቷል። የህገወጥ ወንጀሉን የሰሩት ድምፃዊ ታረቀኝ ሙሉ እና ጠበቃው ደስታ መስፍን እንዲሁም ኪዳኔ ዘካሪያስ የተባሉ ግለሰብ በተጠረጠሩበት ህገወጥ የሰዎች ዝውውር ወንጀል ምስክሮች ቃላቸውን እንዲቀይሩ በማግባባት ወንጀል ተጠርጥረው በፖሊስ ቁጥጥር ስር መዋላቸው ይታወሳል። ኪዳኔ ዘካሪያስ በተከሰሱበት ህገወጥ የሰዎች ዝውውር ወንጀል ላይም በሰዎች ምስክር ማስረጃ የቀረቡ ስድስት ምስክሮች በማግባባት እንዲሁም በገንዘብ በመደለል ፍርድ ቤት ገብታችሁ ለፖሊስና ለአቃቢ ህግ የሰጣችሁትን ቃል ቀይሩ፣ አለበለዚያ ፍርድ ቤት ሳትቀርቡ ጥፉ፣ ይህንን ካደረጋችሁ ለእያንዳንዳችሁ 500,000 ብር እንሰጣችኋለን ብለው በማግባባት ሲያባብሉ የነበሩ አርቲስት ታረቀኝ ሙሉና ጠበቃው ደስታ መስፍን በቁጥጥር ስር መዋላቸው መዘገቡ ይታወሳል። ከላይም በስም የተጠቀሱት ግለሰቦችም ከዚህ ጋር በተያያዘም በተከሳሽ ኪዳኔ ዘካሪያስ የወንጀል ድርጊት በሊቢያ ውስጥ ሕይወታቸው ላለፉ ኢትዮጵያን ቤተሰቦች 200 ሺህ ብር እንሰጣችኋለን ሲሉ ምስክሮችም ከዚህ በፊት የሰጣችሁትን ይህንን ቃል ስትቀይሩም ምንም አይነት የሕግ ተጠያቂነት አያስከትልባችሁም በማለት ምስክሮችን ሲያባብሉ የነበሩ መሆኑን ከምስክሮች የድምጽ ቅጂ እንደተገኘ ተመልክቷል። በዚሁ መሰረት ተጠርጣሪ ድምፃዊ ታረቀኝ ሙሉም በኢትዮጵያ አቆጣጠር በቀን 11 2012 ዓመተ ምህረት በቁጥጥር ስር ውሎ ጉዳዩ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ የወንጀል ችሎት ቀርቦ የ7 ቀን የጊዜ ቀጠሮ የተሰጠ ሲሆን ጠበቃውም ደስታ መስፍንም በዛሬው ዕለት በቁጥጥር ስር ውሏል። በቀጣዮቹ ቀናቶችም ፍርድ ቤቱ የሚያቀርብ ይሆናል ሲልም የዛሬ 2 ዓመት ይህ ክስ ተመስርቶባቸው ነበረ። እናም ይሄ ክስ እንግዲህ ከዓመት በላይ ቆይቷል። ድምፃዊ ታረቀኝም እንግዲህ በዛሬው ዕለት ፍርዱን ተቀብሏል ማለት ነው። 1 ዓመት ከ8 ወር አቃቢ ሕግ በህገ ወጥ ሰው ዝውውር ከሶት በዋስትና ተለቆ በውጭ ሲከራከር ቢቆይም በመጨረሻ አቃቢ ሕግ አሸንፎ እንግዲህ ድምፃዊ ታረቀ ሙሉን ከዓመት ከ8 ወር ተፈርዶበት ወደ ዘብጥያ ወርዷል ማለት ነው። አርቲስቶች እንግዲህ እስር ቤት ሲገቡ ጊዜያቸውን በመጠቀም ብዙ ስራ ሰርተው በችሎታ ዳብረው ሲወጡ መልካም ስራ ይሰራሉ ብለን እንጠብቃለን። ማንም ሰው ከህግ በላይ መሆን አይችልም። ታዋቂ ሆነም አልሆነም ያጠፋ መቀጣት አለበት የሚል እምነት አለኝና እንግዲህ ወንጀሉን ሰርቶ ጥፋቱ ከተረጋገጠ ዓመት ከ8 ወር እንግዲህ ነገ ጧት ማለት ነው። ያው ዋናው ነገር ከእስር ቤት ሲወጣ በጥሩ ሁኔታ ታርሞ ጥፋቱን ድጋሜ ላለመስራት መሞከር ነው። ላጠፉት ጥፋት ደግሞ ተገቢውን ቅጣት መውሰዳቸው መልካም ነው። ያለፉበትን ጥፋት ይማሩበታልና እንግዲህ ላጠፋው ጥፋት መቀጣቱ ሌሎችም እንግዲህ እንደሱ እንዳያደርጉ ትምህርት ይወስዱበታል ማለት ነው። ውድና የተከበራችሁ አድማጭ ተመልካቾች፣ በመጨረሻ የምናስደምጣችሁ ሁላችን እንዳየነው እንደሰማነው እጅግ በጣም ያዘንላት እህታችን የ25 ዓመት ወጣት የሆነችው ሙሽራ እንግዲህ አሟሟቷ እጅግ በጣም ያሳዝናል። ነገር ግን ከቤተሰቦቿም ሆነ እንዲሁም ካረፈችበት ሆቴል ማናጀሩ የተናገረው በዚህ 2 ቀንም የተለያዩ social media ዎች የሚናገሩትና ፖሊስ የተወሰነ መረጃ አገኘው ብሎ ለሕዝቡ ይፋ ያደረገው ሁሉንም ስትሰሙት እጅግ በጣም የተራራቀ ነው። እርግጥ ሁሉም የየራሱን ሀሳብ ቢናገር ለሟች እህታችን የሚፈይድላት ነገር የለም። በእርግጥ አሟሟቷ ለምን እንዲሁ ከንቱ ሆኖ ይቀራል? ቢያንስ እንኳን ገዳይዋ ለምን አይያዝም የሚለው ነገር ነው እንጂ ሁሉም ቢያወራ እህታችን ከሞት እንደማትመለስ እናውቃለን። እናም ለሰርግ እንግዲህ ወደ አዲስ አበባ የመጣችውና የህይወቷ ባልታወቀ ምክንያት ያለፈው የሃናን ወላጅ እናት በስልክ አግኝተናቸው ነበር። እናት በልጃቸው ሞት ከፍተኛ ጥርጣሬ እንዳላቸውና ራሷን ከፎቅ ላይ ጥላ ልትሞት እንደማትችል ነግረውኛል። እናት የልጅ ሬሳ የተቀበልኩት እኔ ነኝ፣ ያጠብኩትም እኔው ነኝ። እንዴት ከስምንተኛ ፎቅ ራሱን ለመግደል የወደቀ ሰው ጭረት አይኖርበትም? ይልቅስ ግንባሯ ላይ በጥይት የተመታ የሚመስል ነገር አለ። እሱን እንኳን በጥጥ እኔ ነኝ የደፈንኩት፣ በፋሻ ያሰርኩት በማለት ነግረውኛል። በእርግጥ የፖሊስ ምርመራ ያላለቀ ቢሆንም እናት ልጃቸው ሀናን በሰው እጅ እንደሞተችና መረጃን ለማጥፋት ሆን ተብሎ የተደረገ ነገር እንዳለ እናት ጥርጣሬ እንዳላቸው ገልጸውልኛል። የሚዲያም አካላትም የሕግ ሰዎችም የሀናን እናት አግኝተው ቢያናግሯቸው እና የቻላችሁትን ብትረዷቸው የሀናን እናት አድራሻ ስልክ ለመስጠት ፈቃደኛ ነኝ ሲል ጋዜጠኛ ናትናኤል መኮንን ዘግቦታል ማለት ነው። እንግዲህ ናትናኤል መኮንን የሀናን እናት በስልክ አግኝቷቸው ያወሩትን እንግዲህ በእንዲህ መልኩ አቅርቦታል ማለት ነው። ሌላው ተጨማሪ አወዛጋቢው እንግዲህ የሆቴሉ ማናጀር ነው። በዚህ 2 ቀን እንግዲህ እየሰማን ያለ ነው ከፖሊስ መረጃ ጀምሮ የሆቴሉ ሰውየው እንደነበረና ተጨቃጭቀው እንደተለያዩ ነው እየሰማን እየሰነበት ነው። የሆቴሉ ማናጀር ግን ለየኛ ቲቪዎች ምላሽ ሲሰጡ ግን ሰውየው በአካባቢው እንዳልነበረ ነገር ግን በስልክ እንደተነጋገሩ እንደተጨቃጨቁና ለሆቴሎቹ ደውሎ እስኪ ሄዳችሁ እዩዋት ደህና ትሆን ወይ ብሎ በመጠየቅ እኛም ደህንነቷን ለማወቅ ስንል እየተሯሯጡ መጥተው ሰው ወድቋል አሉን። ከዛም እኔ ከደረጃ ላይ ሰው የወደቀ እንጂ ከፎቅ ላይ የወደቀ አልመሰለኝም። ነገር ግን ሕይወቷ ስለነበር ለማዳን ስንል ወደ ሆስፒታል ይዘናት ሄድን። ከአንድም ሁለት ሆስፒታል ገባን። ሕይወቷን ማትረፍ ግን አልቻልንም በማለት ነው እንግዲህ የሆቴሉ ማናጀር ደግሞ ዛሬ መልስ የሰጠው። እንግዲህ እዛ የሆቴሉ ሰራተኛ የሰጠው ቃል ለፖሊሱ የተለየ ነው። እንዲሁም የሆቴሉ ማናጀርም ጨምሮ የተናገረው ሟችና እጮኛዋ በሆቴላቸው ሲያርፉ እጅግ በጣም ደስተኛ ሆነው እንዳረፉና እንደተስተናገዱ ነው የተናገረው። ነገር ግን ተመልካች ህዝቡም እጅግ በጣም በሚገርም ሁኔታ ማንም አይደለም የገደላት፣ ራሱ እጮኛዋ ነው የገደላት። ካልሆነም ደግሞ ያቺ የመጀመሪያ ሚስቱ ወይ ራሷ ወይም ደግሞ ሰው ልካ ነው ያስገድለቻት በማለት በርካታ ነገሮች እየተወሩ ነው ያለው። ሁሉም የየራሱን ቢያወራ ሀናን ከሞት አትመለስም ወይም ቤተሰብን ከሀዘን ምንም የሚቀንስ ነገር የለም። አንድና አንድ ነገር ገዳይ ማን እንደሆነ ታውቆ ለፍርድ ቢቀርብ ለሁሉም መማሪያ ይሆናል። እንዲሁም ደግሞ የእህቶቻችንም ደህንነት የተጠበቀ ይሆናል ለማለት ነው እንጂ ከሆቴሉም እንዲሁም ከሟች እናትም ከተለያየም social media የሚወሩት በጣም የተራራቁ መረጃዎች ናቸው እየወጡ ያሉት። በቂ የሆነ መረጃ እየወጣ አይደለም። እንግዲህ በርካቶችም እያሉ ያሉት እንዴት ከስምንተኛ ፎቅ ላይ ሰው ሲወድቅ አይደለም ልብስም የሆነ ነገር ትንሽ ነገር እንኳን ሲወድቅ ይታያል። እንዴት በአካባቢው ሰው የለም ወይ? እንደገና ያንን የሚያክልስ ሆቴል እንዴት ካሜራ አይኖረውም? ያለምንም መረጃ እንደገናም ደግሞ ሰውየውን በስልክ ካወራት የተጣሉበትን ለምን ስልኩን ፖሊስ መርምሮ ለሕዝብ መረጃውን ይፋ አያደርግም? በርካታ እህቶቻችን እየተገደሉ ነገር ግን ገዳዮች ተሸፋፍነው እየቀሩ ነው። ይህም እንግዲህ የሟች እጮኛም ትንሽ ስልጣን ነገር ስላለው ለሱ ተብሎ እየተሸፋፈነ ነው በማለት ብዙዎችን አስቆጥቷል። እግዚአብሔር ነፍሷን በአጸደ ገነት ያኑር እንጂ ፍርዱ ተጣርቶ ይወጣል የሚለው ነገር እንኳን ዘበት ነው የሚሆነው። እጅግ በጣም የሚያሳዝን ነገር ነው። የሞቷ ምክንያት ለቤተሰብም ቢነገር እረፍት ነው። ምክንያቱም እጅግ በጣም ከባድ ነው። ሰርጓን ደስታዋን ሲጠብቁ የልጃቸውን ሞት ከመስማትም ባሻገር ደግሞ ገዳይንም አለማወቅም ደግሞ አንድም ጸጸት ነው። እግዚአብሔር መጽናናቱን እንመኛለን። ለሞተችው እህታችንም እግዚአብሔር ነፍሷን በአጸደ ገነት ያኑርልን። ውድና የተከበራችሁ የቻናላችን ቤተሰቦች የነበረን ቆይታ ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ እናመሰግናለን። ከእንደዚህ አይነት ድንገተኛ አደጋ ፈጣሪ ይጠብቃችሁ እያለን የዛሬው ርዕሳችን ከዚህ ቋጨን። ሰናይ ጊዜ።